ሰንበት ላይ ብዙ አዳዲስ ነገሮች ነበሩ።
አዎ፣ ብዙ አዳዲስ ነገሮች ነበሩ።
ከዛ መካከል የዛዮን ባንድ ባለቤትና የ bass guitar ተጫዋች ሚኪ ትናንትና በኢንተርኮንቲኔንታል ተሞሽሯል።
ሰርግ።
በሰርጉም በጣም ተወዳጅ የሀገራችን ድምፃውያኖችና አርቲስቶች ተገኝተዋል። አረጋኸኝ ወራሽ፣ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ ማዲንጎ አፈወርቅ፣ ታደለ ሮባ፣ ፍቅር አዲስ ነቃ ጥበብ፣ ሄለን በርሄ፣ ጌትሽ ማሞ፣ ሞገስ መብራቱና ሌሎችም አንጋፋና ወጣት ድምፃውያኖች ተገኝተዋል።
ማን ያዘጋጀው? ኮንሰርት ነው የሚመስለው? ኮንሰርት ነው የሚመስለው።
የኮንሰርት ክብደትም አቅምም የነበረው ሰርግ ነበረ።
አዎ እንዴ ኮንሰርት ላይ ራሱ ላታገኛቸው ትችላለህ።
በጣም ነው ደስ የሚለው።
እነዚህ አንድ ላይ ሰብስበህ
አዎ፣ እነዚህ ብቻ መስለው ነው። ከአሜሪካ በቀጥታ አብነት አጎናፍርና ገረሙ አሰፋም ተገኝተው ነበረ።
ይገርማል።
ልክ ሙሽራዬ ሲሉት እነዚህ ሁላ አርቲስቶች ተሰብስበው ሙሽራዬ ሲሉት እምባ ዥው ስቅስቅ ብሎ ነው ያለቀሰው።
እንዴ እምባሽ ትላለህ። እኔ ቦንፌንት አልሰራም።
በጣም ነው የደነገጠው።
በጣም
በጣም ያስደነግጥ ነበር ስሜቱ። አልጠበቀውም ነበረ። ገና ሲገባ surprise ነው ያደረጉት። ግር ብለው አርቲስቶች አስበው በጣም የምንወዳቸው በጣም የምናከብራቸው አርቲስቶች ናቸው።
አዎ
በእርግጥ የቅርብ ወዳጆቹ ናቸው።
አዎ አብረው መስራት አጋጣሚ ነበረው ብዙ ጊዜ።
ግን እንደዚህ surprise ያደርጉኛል ብሎ አስቦ አልነበረም እና በጣም ነው የደነገጠው።
በጣም
በጣም ነው ስሜታዊ የሆነው።
በተለይ ለባለቤቱ ምን ያህል ክብር እንደሚኖረው አስበው።
ከሙሽራዬ ቀጥለው እነ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ አረጋኸኝ ወራሽም ዘፍነውለታል። በጣም ነበር ደስ የሚለው ኮንሰርት ነበረ።
ደስ ይላል በጣም በጣም። ከኮንሰርት ይበልጣል እንጂ እንዲህ አይነት combination ታገኛለህ ኮንሰርት ላይ።
ቴዲ አፍሮ ሰርጉን አልተከለከለም የሚል ሰው ላይ አይጠፋም አይደል?
ቴዲ አፍሮ ካለ እንዴት አልተከለከለ?
በጣም ደስ ይል ነበረ። ሚኪ በነገራችን ላይ በባህሪውም በጣም ጥሩ ሰው ነው። በጣም ብዙ ሙዚቀኞች ይወዱታል። ሁለገብ አርቲስት ነው። ከባድ sound man ም ነው። ትልልቅ sound ካላቸው ኢትዮጵያ ውስጥ እንግዲህ አንደኛው ሚኪ ነው።
አንደኛው እሱ ነው።
ሚኪ ዛየን እንግዲህ በጣም famous ነው።
በጣም በጣም
በተለይ ለኢዮብ መኮንን ያደረገለትን ደግሞ ሁላችንም አንረሳውም። በጣም ትልቅ ነገር ነው ያደረገለት። አልበሙ እንዲወጣ ካደረጉ የቅርብ ጓደኞቹ መካከል አንዱ ሚኪ ዛየን ነበረ።
እንኳን ደስ አለህ እንላለን።
ስለዚህ ትናንትና ተሞሽሯል። በጣም ደስ ይል ነበረ። የኮንሰርት ድባብ ነበረው። አስለቅሰውታል። እነ አረጋኸኝ ወራሽ፣ እነ ቴዲ አፍሮ፣ እነ ጎሳዬ ተስፋዬ፣ እነ ታደለ ሮባ፣ እነ ማዲንጎ፣ ከአሜሪካ ደግሞ እነ አብነትና ገረመው አሰፋ እንዲሁም ፍቅር አዲስ ነቃ ጥበብ፣ ሄለን በርሄ፣ ጌትሽ ማሞ፣ ሞገስ መብራቱ ጠርቼ አልጨርሳቸውም። በጣም ብዙ ናቸው።
ስለዚህ ሁሉም ነበሩ የኢትዮጵያ አርቲስቶች ማለት ነው።
ሁሉም ነበሩ። በጣም ደስ ይል ነበረ። የኮንሰርት ስሜት ነበር የነበረው። ተቀውጧል፣ ታብዷል።
ስለዚህ አሁን ክርስትናውን ቢጠራኝ ደስ ይለኛል፣ ሁሉም ስለሚመጡ።
በጣም አሪፍ ነበረ። ሚኪሻ ግን ጋብቻችሁ እንግዲህ የአብርሃምና የሳራ እንዲሆንላችሁ ወዝወዝ አዲስ ይመኛል።
የአብርሃምና የሳራ መልካም ጋብቻ ይብለናል።
አዎ በጣም ደስ ይል ነበረ። ሌላኛው ደግሞ የመቅደስ ጸጋዬ ሰርግ ነበረ። በጣም አነጋጋሪ ነበረ።
በጣም አነጋ ከጥሪ ወረቀቱ ጀምሮ ቆዳ ነው። እኔ እንደውም ሰብሰብ አድርጌ ጫማ ላሰራበት ስል ነበር።
በቀን ሶስቴ የማይበላበት ሀገር ላይ 2 ሚሊዮን ብር ለሰርግ ወጣ ቢባል ወዝወዝ አዲስ ምቀኞች አንባል?
ይከብዳል
አዎ ግን ወጥቷል።
እንባላለን፣ ግን ወጥቷል ወጥቷል። ለማንኛውም ሰው እንደ መጠን ነው ሁሉ ነገር የሚያደርገው። ሰው ባለ መጠን ነው።
ባላቸው አቅም ነው።
ለእነሱ እኮ አንሰው ሊሆን ይችላል።
ባላቸው አቅም 2 ሚሊዮን፣ አዎ
አሁን በጣም ከነሱ ሀብታም የሆነ ውይ ሰርግ ነው እንዴ ቦለ ሚሊዮን ምናምን ሊስቅ የሚችልም ይኖራል።
ባላቸው አቅም 2 ሚሊዮን ብር ወጣ አድርገው ሰርጋቸውን ደግሰዋል።
ባላቸው አቅም እኔ እኛ ሰፈር ቢሆን 12 ሰርግ ይደግስና ማቋቋሚያ ይሆናል የቀረው።
በጣም ደስ ይል ነበረ። የተለየ ስሜት ነበረው። ወደ ድርም ሊመለስ ይችላል እኮ ግማሹ አይደል?
እንዲህ ታዲያ
12ቱንም ደግሶ ወደ ድር ደግሞ ገቢ ይደረጋል።
ወደ ድር ተመልሶ
በጣም ትልቅ ሰርግ ነበረ። ሙሉ በሙሉ በሀበሻ ስነ ስርዓት ነበር የተካሄደው።
በጣም በጣም
ለማንኛውም ለመቅደስም ለነ ሚኪም እንግዲህ ጋብቻቸው የአብርሃምና የሳራ እንዲሆን እንመኛለን
ተዋናይት መቅደስ ጸጋዬ ብዙ ስናያት እንደዚህ ወደ culture ኡ ታተኩራለች፣ ወደ ባህላዊ ነገሮች ታተኩራለች እና ፊልሞች ላይ ምናምን ስናይ እንደዛ አይነት ነገር ነው እና የሰርጓም ድባብ በዛ አይነት ነክ ነገሮች ነበሩት በብዛት ከቆዳው ጀምሮ ማለት ነው፣ ከጥሪ ቆዳው ጀምሮ ከጥሪ ወረቀት ቆዳ ነው እና የጥሪ ቆዳው ጨምሮ በጣም ብዙ ቲምቦ
ይባላል። የጥሪ ወረቀቱ ቆዳ ነበረ። በርካታ ጫማዎችን መስራት የሚችል ቆዳ ነበረ። አቻረ ጫማ እንዳይሰማ አቹንጋ
ሰብስቡት ሰብስቡት
ግን አሪፍ ነበረ።
በጣም አዲስ አበባ ዘንድሮ በ30 ሚሊዮን ብር ወጪ የአጼ ምኒልክና የአጼ ቴዎድሮስ መታሰቢያ ሐውልቶችን ለማደስ አስቤያለሁ ብላለች። ሸገር ማለት ነው።
በጣም አሪፍ ነገር ነው።
እነዚህን ቅርሶች አድሳለሁ ያለው የአዲስ አበባ ባህልና ቱሪዝም ቢሮ ነው። ቢሮ ባለፈው ዓመት ጨረታ ወጥቶ ነበር። እነዚያን ቋሚ ቅርሶች ለማደስ ጨረታ ቢወጣም በዘርፉ ቅርስ ማደስ የሚችል ድርጅት ባለመኖሩ ለዚህኛው ዓመት ተላልፎ ነበረ። ቅርስ አድሱ ሲባል የለም ጨረታ አውጥተው ቅርስ የለም፣ በቃ ብሎኬት ምናምን ማደስ ነው።
የለም።
እንግዲህ ከሚታደሱ ቅርሶች መካከል የአጼ ምኒልክ፣ የአጼ ቴዎድሮስ፣ የአጼ ምኒልክና የአጼ ቴዎድሮስ መታሰቢያ ሐውልቶች አዎ የታሰቡት በእድሜ ጠገብነታቸው እንዲሁም ተጎድተዋል።
ይገባቸዋል ተብሎ የታሰቡት አዎ
ያው ቅርስ ማለት አንድ ነገር
የመሸራረፍ አደጋ ደርሶባቸው
የመሸራረፍ ቅርስ የሚባለው ነገር የአንድ ታሪክ አልፎ ጥሎት የሚሄድ ነገር ነው አይደል?
እውነት ነው።
ስለዚህ እሱ ነገር ከተበላሸ መታደስ ስላለበት ነው። እና እንግዲህ ይታደሳሉ ከተባሉት ውስጥ የአጼ ምኒልክና የአጼ ቴዎድሮስ መታሰቢያ ሐውልቶች እንዲሁም በ19ኛው ክፍለ ዘመን የተገነባው የሼህ ሆጀሌ አልሐሰን መኖሪያ ቤት እንዲሁም የቢትወደድ ወልደ ጻዲቅ ጎሹ መኖሪያ ቤት ነው። እንዲሁም የመጨረሻው የአዲስ አበባ ከተማ የመጀመሪያ ማዘጋጃ ቤት ይገኝበታል። ማዘጋጃ ቤቱ ለተወሰኑ ጊዜያት ያህል በፍርድ ቤትነት ሲያገለግል ነበር።
ፍርድ ቤት ሆኖ ሲያገለግል ነበር።
አዎ፣ እሳት አደጋ ፊት ለፊት ያለችው ማለት ነው። እና እነዚህን አሳድሳለሁ ብሏል። እንግዲህ ያሳድስ፣ ለቀጣዩ ትውልድም እይታ ይሆናል።
አዎ ይህንን መስማት ያስደስታል። ትልቅ ነገር ነው።
አዎ ደስ ይላል። 30 ሚሊዮን ብር በጅቷል። ለዚህ
አሪፍ ነው። 30 ሚሊዮን
ከ2 ሚሊዮን ስንት ጨምርም አለ? 28 ሚሊዮን።
28 ሚሊዮን አሪፍ ነው። ለማንኛውም አድማጮቻችን ወዝወዝ አዲስ አሁንም እንደወረደ በብስራት 101.1 ራዲዮ ጣቢያ ላይ መደመጡን ቀጥለዋል።
ልዑል 13 አመቱ ነው።
ልዑላችን
እንደምን ዋላችሁ አይባልም።
ያው መጀመሪያ ብለን የለ። እሺ፣ 13 አመቱ ነው።
13 ዓመት ነው ልዑል። መልካም birthday ልዑልዬ፣ እንኳን ወደዚህ ምድር በሰላም መጣ። ስለተወለድክ በጣም ደስ ብሎናል።
ኤልያኪም ሀብታሙ ወይም ኮኔ 7 ዓመቱ ነው።
ኮኔ 7 ዓመት
ዘመድ ነው። በደንብ ስጦች ዘመድ ነው።
እደግ በልልን። እስካሁን ተገርዟል አይደል?
ዘመድ ነው። ዘመድ ነው። ተናግረ ተገዴ 7 ቀን ነው።
ተገርዟል። እስከ 7 ቀን ነው፣ እስከ 7 ዓመት ነው።
7 ቀን ነው እንጂ
አይ እኔ አድጌ ነው የተገረዝኩት።
ለምን
19 20 ዓመት ሲሞላኝ ነው የተገረዝኩት። ለማንኛውም 7 ዓመቱ ነው።
ራስህ ነው ያኔማ።
103 ይጨመርለት።
ተው ተው ተው፣ ዘመድ ነው እያልኩ በቃ ይመቸው።
እሺ 1 ሚሊዮን 3 ይጨመርለት። 1 ሚሊዮን 10 ዓመት በደስታ ወዝወዝ እያልክ ኑርልን። ስለተወለድክ ግን በጣም ደስ ብሎናል። እንኳን ወደዚህ ምድር በሰላም መጣ።
እሸቱ
እሺ
ሄዷል። አቶን በለው አቶ እሸቱ አይ 6 ወር ቀርቶታል።
ጋሼም በለው ከ50 በላይ ነው። ለ50
49 ነው።
49 ዓመቱ ነው።
አዎ
መልካም birthday፣ ስለተወለድክ በጣም ደስ ብሎናል።
አንድ አመት እንጨምርለትና 50።
6 ወር የምትለው ማትሪክ ነው እንዴ? ተው እንጂ።
አይ 49 ከ6 ወር ነው የሚለው።
ስለዚህ 200 ይጨመርለት፣ ግድ የለም ከነፋርደው ከነፋርደው።
እሺ አይ እኔ ደግሞ እሺ 49 ዓመት ከ6 ወሬ ነው ዛሬ ነው የሚለው።
ስለዚህ 249 ዓመት ከ6 ወር ወዝወዝ እያለ ይኖርልን።
ስለዚህ አመት ከ6 ወር እንጨምርለት።
ስለተወለደ በጣም ደስ ብሎናል። መልካም birthday። ጠቆር ጠየም ያለ ድፎ ዳቦ ላይ ጩቤ ሰክቶ ፎቶ እየተነሳ ነው።
ፈገግታው በስመ አብ ልነግርህ አልችልም።
ምንም ማድረግ አይቻልም። እሺ
እንዲሁም ትዝታ
ትዝዬ
ትዝታ ምንድን ነው በ text የማይነበብም ጽሁፍ 28 ነው የሚለው።
በፖስታ ልኬልሃለሁ። ትዝታ በ text ልኬልሃለሁ። እሺ መልካም birthday።
28 ዓመቴ ነው ትላለች።
እድሜሽን ስላልሸሸግሽን በጣም ደስ ብሎናል።
ሁለት እንሰጣታለን።
28ቱ ላይ 102 ተጨምሮላታል።
ሁለት
አይ 130 ዓመት በደስታ ትኖር።
እሺ 130 ዓመት ዛሬ
ትዝዬ እንኳን ተወለድሽ። መልካም birthday፣ happy birthday፣ happy new year። በቃ
ደስ እንዳላት እንደተመቻት።
Happy new year።
እንዲሁም ማሬ
ማሬ ማሬ ማሬ ማሬ
28 እንትን ደርቢ ናቸው፣ ባጅ ናቸው።
28 መንታነን፣ አይ መንታነን ያለችው በእድሜ መንታነን ብላለች።
ባች ናቸው።
ለማንኛውም ስለተወለድሽ ግን በጣም ደስ ብሎናል። አንቺም 102 ተጨምሮልሻል። 130 ዓመት በደስታ ወዝወዝ እያልሽ ኑሪልን። መልካም birthday፣ መልካም ልደት። እንዲሁም የዘወትር አድማጫችን የዲጄ ኪንግስተን ቤተሰብ ናት ማሪያ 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 22 ዓመቴ ነው ነገ ነው ልደቴ ብላለች።
ማሪያ ማሬ ከማሪያ ቀጥላ ነው የመጣችው። 22 ዓመቷ አመስልም ግን አጻጻፏ ላይ ሳይሆን 32 ምናምን ስሜት አለው። ስለዚህ ስንት ይጨመርላት? 108 ዓመት
አዎ
108 ዓመት ተጨምሮላት 130 ዓመት ወዝወዝ
ኧረ 22 ዓመቷ እኮ ነው።
እና ስንት ይጨመራል?
118 ተጨምሮላታል። 118 ሲጨመርላት 140 ዓመት ትኖራለች ማለት ነው።
ስለዚህ 140 ዓመት ወዝወዝ ትበልልን።
140 ዓመት በደስታ ወዝወዝ እያልሽ ኑሪልን ማሪያ። የእውነት ስለተወለድሽ በጣም ደስ ብሎናል። እንኳን ወደዚህ ምድር በሰላም መጣሽ።
ሌላ አለ አንድ text እና 20 ዓመት ከነገ በኋላ የሚቆይ አለ። በጣም ሚሚ ናት።
ሚሚ ናት የላከችው።
ኪንጎዬ ስልኬ የማይነሳ ምናምን ይልና በጣም ያሳዝናል። ባለበት ሰላም ሁንልኝ ብላለች ሚሚ። 20 ዓመት በቃ 20 ዓመቷ ነው መሰለኝ። እንጨምርላት። እጅ ጽሁፍሽ አይነበብም።
ለማንኛውም የስልክ መስመሮቻችንንም ያላገኙ የኪንጎ ሰዎች በብዛት ይኖራሉና እዛው ባሉበት ደስ እንዳላቸው ልደታቸውን ያክብሩ። መልካም birthday፣ happy birthday፣ happy birthday፣ happy birthday። ኬኩ ታርዷል ወይ?
Happy birthday ኬኩ ታርዷል ወይ? Happy birthday, happy birthday ኬኩ ታርዷል ወይ? Happy birthday, happy birthday።
ስንት ዓመትሽ ይሆን?
አንድ ጫካ ሻማ ተለኩሷል
አንድ ጫካ ሻማ 12? No. Are you 16? No. Are you የትየለሌ?
ዛሬ ነው ደስታሽ፣ ዛሬ
መልካም ልደት።
ዛሬ ነው ደስታሽ፣
መልካም birthday። እሰይ እንኳን ተወለዳችሁ። መልካም birthday፣ መልካም ልደት። እንኳን ወደዚህ ምድር በሰላም መጣችሁ። ስለተወለዳችሁ ደግሞ በጣም ደስ ብሎናል። የሚሚ text ተነበበ። ምንድን ነው የሚያስበው?
አይ እሱ ያለችው 20 ሳይ 20 ዓመት ሳይ 20 ዓመቷን የመሰለኝ ስለ ግርዛት እያወራን አልነበር?
ያው አዎ።
ተገርዟል። 20 ዓመትም ከነገለባው የሚቆያል እና ግርዛት ነው ለካ
ፈለግሽ ፈለግሽ ሚሚሻ አሿችን ጠፍቷል አይደል?
አጋጥሞሽ ነው። አሹ ከቆሬ ጠፍቷል። በስልክ መስመር ላይ ግን አለ።
አዎ በሰላም ነው የጠፋው። ተወዳችኋለሁ። የዲጄ ኪንግስተን ሰው መሆኔን አላቋረጥኩም ብሏል። እናመሰግናለን። ለማንኛውም ዳሽን ቢራ ከአራዳ ልጅ ጋራ እሺ፣
ኪንጎ ሽልማቶቻቸውን ዛሬ ከሰዓት መጥተው በነገርናቸው አድራሻ መጥተው ይወሰዱ።
በተደጋጋሚ ተደውሎላችኋል፣ ተነግሯችኋል። ስለዚህ ዛሬ መታችሁ መውሰድ ትችላላችሁ።
እንደገና ቀንም postponed እያደረጉ ነው። ይሁን እሺ፣ ሰኞም ድረስ መምጣት ትችላላችሁ፣ ውሰዱ ብለናል ሽልማታችሁ።
ዳሽን ቢራ ከአራዳ ልጅ ጋራ የወዝወዝ አዲስ የግብር ስፖንሰር ሆኖ እስካሁን አብሮን ቆይቷል። እጅግ አድርገን እናመሰግናለን። ቴክኦፍ ላውንጅ እና ሬስቶራንት የዚህ ዝግጅት የክብር አጋራችን ነው። ቦሌ መድኃኒዓለም ጀርባ ወደ ሀያት በሚወስደው መንገድ ላይ ከከቤ ኬክ ቤት አጠገብ ይገኛል። ቴክኦፍ ላውንጅ እና ሬስቶራንት እንዲሁም ሩጋስ ኦሪጂናል ማዳመጫ የዚህ ዝግጅት የክብር አጋር ነበረ። ሃይፎን የሞባይል accessory ና display እጅግ አድርገን እናመሰግናለን። በቼሪ በጣም ተወዳጅ በሆነ ሙዚቃ ነው የምንሰነባበተው። Do You Believe በተሰኘ ቅዳሜና እሁድን ተነፋፍቀን ሰኞ ልክ 6 ሰዓት ሲል እንደገና እንገናኛለን። ላጲስ፣ እኔም ዲጄ ኪንግስተን እንዲሁም ማሂ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።